ጤና ይስጥልኝ አድማጮቻችን። ዛሬ ደግሞ ባለፈው ሳምንት ቃል እንደገባነው ክፍል 4ን ይዘንላችሁ ቀርበናል። የስደተኛው ማስታወሻ ክፍል 4 ነው። ቤት አልባ የሆኑ ሰዎች በድልድይ ስርና በጫካ ውስጥ ሰውና አውሬ አይደርስብንም የሚሉት አካባቢ ሁሉ ይኖራሉ። አንዳንዶች ደግሞ ቤተ መንግስት የሚመስል ቤት ውስጥ ይንፈላሰሳሉ። እነዚህ ቤት አልባ ሰዎች ብራቸውን በመጠጥና በሐሺሽ ጨርሰውት ግን እንዳይመስልህ። የአንዳንዶቹ ምክንያት ይኸው ቢሆንም አብዛኞቹ ግን ልክ እንዳንተ ቤት የነበራቸው፣ ስራ የነበራቸው፣ ጤናቸው የተሟላ ደህና ሰዎች ሆነው በሕይወት አጋጣሚ የቆሙበት ምንጣፍ ከስር ተንሸራቶባቸው የትላንት ቤተሰብ ኃላፊ የነበሩ ዛሬ ቤት አልባ ሆነው በየመንገዱ ዳር ሲንከላወሱ ታያለህ። አብዛኛው ሰው የሚኖረው ኑሮ ከእጅ ወደ አፍ ነው። የሚከፈላትን ደሞዝ ለኑሮው እንደምንም እያብቃቃ ነው የሚኖረው። እንግዲህ የአንድ ወር ደሞዝ በአጋጣሚ በህመም ወይ በሌላ ምክንያት ቢቀርበት ያለውን መጨናነቅ አስበው። ስለዚህ አብዛኛው ስደተኛ ሁለት ሶስት ስራ ይሰራል። እንግዲህ ምናልባትም በሳምንት አንድ ቀን አርፎ ጓደኞች ጋር ተዝናናው ሊል ይችል ይሆናል። ግን ሁሌም ጠዋት ወደ ስራ ማታ ወደ ቤት እያለ ቀኑን ሲገፋ ሕይወት እንደ ቀልድ ታልፈዋለች። ሳያውቀውም ጸጉሩ ቢመለጥ ወይንም ሽበት ሲያወጣ ምን የሚሰማው ይመስልሃል? ወይ ቤተሰቡን ሳይጠቅም አሊያ ደግሞ የራሱን ሕይወት ሳያስተካክል እንደባከነ ይኖራል። እናማ ይህ የእድል አገር እድል እንዳለ ሁሉ ከሕይወት ጨዋታ ለመውጣትም እድሉ የሰፋ ነው። ዓላማው ላይ ልቡንና መንፈሱን አሰባስቦ ቀንም ሌትም ወደዛ ካልተራመደ መባከኑ አይቀሬ ነው። ስቲቨን ይባላል። ዕድሜው ወደ 60ዎቹ ተጠግቷል። ከነበረበት ከተማ ወደ ተወለደበት ቦታ እናትና አባቱን ለመንከባከብ ይሄዳል። እነሱን እየተንከባከበ ይቆይና እናትና አባቱን በእርጅና ዕድሜ በሚያመጣው በሽታ ይነጠቃል። እሱም ታሞ ሆስፒታል ይገባና 2 ወር ቆይቶ ሲመጣ ዕዳው ተከፍሎ ያለቀው የእናትና የአባቱ ቤት ባንኩ ሸጦት ይደርሳል። የነበረው ሁኔታ መንገድ ላይ መውደቅ ነው። ብዙ ዓመት ለአበዳሪው ባንክ የከፈላችሁት ቤት በአጭበርባሪዎች በላያችሁ ላይ ሊሸጥባችሁ ሁሉ ይችላል። በቀላሉ ቤት አልባ ሆናችሁ ማለት ነው። ብዙ ሰዎች ባለሙያን ሳያማክሩ በራሳቸው ካልሆኑ ሰዎች ጋር እየተዋዋሉ ቀልጠው ቀርተዋል። እናማ ጎዳና ላይ መውደቅ ብዙ አጋጣሚዎች አሉት። 2 ዲግሪ 3 ዲግሪ ይዞ ቅራቅንቦ ሰብስቦ ይዞ የሚሄድ የጎዳና ተዳዳሪ ብታዩ ሊገርማችሁ ይችል ይሆናል። አሜሪካ ውስጥ ግን የማይታይ ጉድ የለም። በተለይ አዲስ እንግዳ ሆነን ሳንቸኩል ስለ አገሩ ለማወቅ ከሰው ብንጠይቅ የመጀመሪያ ተጠቃሚ የምንሆነው እኛ ነን። ለዛሬ እዚሁ ላይ ላቁምና ደግሞ በሚቀጥለው ሌላውን እቀጥላለሁ።